አባዬ ፊልሙ እንዴት ነው? ደስ ይላል? አንተ ልጅ እንግዲህ ፊልሙን ትተህ በጉን አታየውም እንዴ? በጣም እኮ ደብሮታል። በጉ ደብሮታል እና እኔ ምንድን ነው የማደርገው እንዴ? እና እኔ ምንድን ነው የማደርግልህ ደግሞ ትለኛለህ እንዴ? ቶሎ ብለህ National Geographic ክፈትለት እንጂ።
No, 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 no.
አባዬ ያ እኮ መጥፎ ጎረቤታችን እኮ በግ እኮ ገዛ። ምን አልከኝ ልጅ? ያ መጥፎ ጎረቤታችን? አዎ ያ መጥፎ ጎረቤታችን አዎ በግ ገዝቷል። እና በበግ ቤት በግ ገባ በለኛ።
No, no, no.
ጀለስ አሁንማ እኮ በቃ በዓል ደርሷል። እንዴት እኮ ደስ እንደሚል። እስቲ ምን ምን ውስጥ ያስደስታል? እስቲ ንገረኝ። ድሮ የምንሰማው የውሻ ጩኸት ነበር እንቅልፋችንን ሁሉ የሚቀሰቅሰን። አሁን ግን የበግና የዶሮ ድምፅ ነው። እንዴ አባዬ ፍየል ገዝቷል የተባለው ነገር እውነት ነው እንዴ? እንዴ ልጅ እስካሁን ድረስ አላወቅም ነበር እንዴ? እና የምፈልገው ነገር አለ። አዎ እንግዲህ ፍየሉን ሊረባው ስለሚችል ጫት ቤት ከአንተ ጋር ውሰደው።
No, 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 no.
ኧረ አባዬ ምንድን ነው በግ አይገዛም እንዴ? ውይ አንተ ልጅ ደግሞ አታስብም እንዴ? ጎረቤቶቻችን እኮ ገዝተዋል። እና ታዲያ ይሄ ከኛ ጋር ምን ያገናኛል? ያው የበዓሉ ዕለት ቡና ስንጠራ ሄደን በግ መብላታችን አይቀር። አንተ ምን አባው ነው? ቆይ ዛሬ ግን ሱሪ ግን ያደረግከው? እባክህ ተወኝ። እኔ በእናትህ አባዬ እኮ በግ ገዝቶ እኮ ነው። እና ይሄ ከአንተ ጋር ታዲያ ምን ያገናኘዋል? በጉን ይበርደዋል ብሎ እኮ ነው ጃኬትና ሱሬን እኮ የወሰደብኝ። ውዴ ትናንትና የባቄላ ክክ ሰጥቼሽ ነበር። ጉልባን ሰርተሽ ጠበቅሽኝ። መቼ ነበር የሰጠኝ? እኔ ወደ ትናንትና ነው። አዎ ትናንትና ሰጥቼሽ ነበር። ምን አልሰራሽም እንዴ? እባክህ እባክህ ፉል ነው የሰራሁት። አንቺ ይሁዳ! አንተ በእናትህ በ15,000 ብር እኮ የማይረባ በግ ገዛው። ምን በ15,000 ብር ትንሽዬ በግ? አዎ እባክህ ዛሬማ በጣም ነው የተሸወድኩት። ለመሆኑ ግን ምን ብለው ግን ሸውደው ነው? በጉ ዘይት ነው የሚሸነው ብለው ነው። በእናትህ።
No, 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 no.
ሰውዬ ምንድን ነው ያመጣው የበግ ቆዳ? ይቅርታ አልገባኝም። ምን ሆነብህ ደግሞ? እንዴ የበግ ቆዳ በጣም ጠባብ ነው። በዛ ላይ ደግሞ እግሮቹ ላይ በጣም ብዙ ቀዳዶች አሉት። ወይ አንተ ደግሞ እሱ ይገርማል እንዴ! በጉ እኮ አራዳ ስለነበር ነው ፋሽን ይከተል ነበር። ለዛ ነው። አባዬ ፈልገኸኝ ነበር እንዴ? አዎ ልጄ ፈልጌህ ነበር። የገዛሁት እኮ በግ እኮ ሳር አልግጥ እኮ ብሎኝ ነው። እንዴ እና እኔ ምን ላድርግ? እና እኔ ምን ላድርግ ትለኛለህ እንዴ? ሂድና በጉ ጋር ሳሩን እስቲ አብራ አባለው።
አንተ ዛሬ ደግሞ የት ገብተህ ነው? በእናትህ።
እባክህ ተወኝ በእናትህ። እኔ ዛሬ እኮ በጣም ነው የተናደድኩት።
በጣም ነው የተናደድኩት። ቆይ ለመሆኑ ግን ምን ሆነ ነው?
እባክህ ቦሌ በእናትህ በግ እኮ በ3,000 ብር እኮ ልገዛ እኮ ሄጄ እንዴትም ብዬ ተከራክሬም ቢሆን ዶሮ በ3,000 ብር ገዝቼ እኮ ነው የተናደድኩት። አባዬ ምንድን ነው በግ አይገዛም እንዴ? በግ ነው ያልከኝ ልጄ? ምን አልክ እንዴ አባዬ? አዎ በግ ነው ያልኩት። ችግር አለ እንዴ? ልጄ አንተ እያለ ደግሞ ሌላ በግ ምን ይሰራል?
No, no.